ሰፈር ላይ በተፈጠረ ጸብ የሰው ነፍስ ጠፍቶብኝ እጄ ላይ ጠፍቶ ነው አገር ለቅቄ የወጣሁት። አሁን ሳስበው እንዴት ሆኜ እንደሚመለስ ነው ግራ የገባኝ። እንዴት ሆኜ ነው የምመለሰው? እኔ እጅ ሆኖ የወደቀው እህቱ የሆነ ትልቅ ዱላ ይሁን በር መዝጊያ አለ አይደል? በሀገር ቤት የምናውቀው አይነት በር መዝጊያ የሆነ እንትን ነው፣ እንደ ፍልጥ ሆኖ ትልቅ ነገር ይዛ እኔን ልታጠቃ እየሮጠች ትመጣለች። እና እኔ በጊዜው በቃ ራሴን ለመከላከል ነው በቃ ጥረቶችን የማደርገው። እንዴት ላድርግ አሁን ሴት ላይ እጄን እንዴት ነው ማሳርፈው በማለት በጣም የወንድሟን እንትን በቀል እኔ ላይ ለመወጣት ነበረ ጥረቷ። እኔ እንደምንም ብዬ ያዝኳት፣ ምንም ልታርፍ አልቻለችም። መጨረሻ ላይ እኔ ሀሳቤ ሁላ ማምለጥ ስለነበረ እሷን በያዝኩት ስለታማ ነገር ነው ብቻ ትከሻው አካባቢ ይመስለኛል። ትከሻው አካባቢ እንትን ስላት እሷን ወደቀች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች ወዳጆች፣ ምን መሰላችሁ፣ ከ10 ምናምን አመት በፊት የሆነ ጉዳይ ነው ዛሬ እስቲ ላጫውታችሁ ነው የመጣሁት። በነገራችን ላይ የኔ ሰፈር ላይ በተፈጠረ ጸብ የሰው ነፍስ ጠፍቶብኝ እጄ ላይ ጠፍቶ ነው አገር ለቅቄ የወጣሁት። አሁን ሳስበው እንዴት ሆኜ እንደሚመለስ ነው ግራ የገባኝ። እንዴት ሆኜ ነው የምመለሰው? አላስፈላጊ ጸቦች ማለት ለውሳኔ ምንቸኩል ከሆነ በጣም አላስፈላጊ ቦታ ላይ ይጥሉናል። በጣም ለችግር ለመከራ ያጋልጡናል። ስላችሁ የሆነ በቃ የማታስቡት ነገር ሆኖ በህይወታችሁ በጣም አስቸጋሪ ጊዜ እንድታሳልፉ ያደርጓችኋል። እና እኔ በጊዜው ሰፈር ላይ በተፈጠረ ጸብ ብቻ ራሴን ለመከላከል ነው ማለት በጋራ በደቦ ነው ሲዘምቱብኝ፣ ያው ራሴን ለመከላከል ባደረግኩት ጥረት የሰው ህይወት አልፎብኛል። ማለት ስለታማ ነገር ይዘው ነበረ የዘመቱብኝ እና በጊዜው እኔ ራሴን ለመከላከል ባደረግኩት ጥረት አንዱን ጥለዋለሁኝ። ወንድ ሴት ሳይቀር ነው የዘመተብኝ። ወንድ ሴት ሳይቀር ነው እንግዲህ እኔን ለማጥቃት የዘመቱብኝ በጊዜው። እና አንዱን ስጥል ሌሎቹ ሲበተኑ፣ ያው እህት ያላችሁ ታውቁታላችሁ። ያ የወደቀው በእኔ እጅ ሆኖ የወደቀው እህቱ የሆነ ትልቅ ዱላ ይሁን በር መዝጊያ አለ አይደል? በሀገር ቤት የምናውቀው አይነት በር መዝጊያ የሆነ እንትን ነው እንደ ፍልጥ ሆኖ ትልቅ ነገር ይዛ እኔን ልታጠቃ እየሮጠች ትመጣለች። እና እኔ በጊዜው በቃ ራሴን ለመከላከል ነው በቃ ጥረቶችን የማደርገው። እንዴት ላድርግ? እቺ ሴት ናት፣ ምን ላድርግ? ቆይ አሁን ሴት ላይ እጄን ማሳረፍ በጣም ወንድሟ እያጣጣረ ነው እና አሁን ሴት ላይ እጄን እንዴት ነው ማሳርፈው በማለት በጣም ከዛ ሴቶች የተባሉ የሰፈሩ ሴቶች ሁላ በቃ ሰው እንዳለ እኔን ለማጥቃት ነው ጥረት እያደረገ ያለው። እሷ ተንደርድራ ስትመጣ እኔ የተሸከመችውን እንትን ዱላ አንተን ብዬ ትዝ ይለኛል። ብቻ አሁን ወደ 20 ዓመት ምናምን ገደማ ተቃርቧል። እንደምንም ብዬ ዱላዋን ተቀብዬ እንትን አረኳት። ምንም ልታርፍ አልቻለችም። ተነስታ እንደገና ዱላውን አንስታ እኔን ለመምታት ጥረት ታደርጋለች። እኔ በጊዜው በቃ በጣም ነፍስ ውጪ ነፍስ ግቢ ላይ ነበርኩኝ። እዛ የወደቀ ሰው ደም በደም ሆኖ የወደቀን ሰው ስታዩ የሚሰማችሁን ደም ስታዩ ደግሞ በጣም አስቸጋሪ ነው። ሁኔታዎች በቃ አእምሯችሁ ይረበሻል። ወንድሟ እዛ ወድቋል። እሷ እኔን በቃ የወንድሟን እንትን በቀል እኔ ላይ ለመወጣት ነበረ ጥረቷ። እኔ እንደምንም ብዬ ያዝኳት፣ ምንም ልታርፍ አልቻለችም። መጨረሻ ላይ እኔ ሀሳቤ ሁላ ማምለጥ ስለነበረ እሷን በያዝኩት ስለታማ ነገር ነው ብቻ ትከሻው አካባቢ ይመስለኛል። ትከሻው አካባቢ እንትን ስላት እሷን ወደቀች። በቃ እኔ በሰዓቱ በቃ ሁለት ሰው እጄ ላይ ማለት ወድቋል። አንደኛው ወደ ሞት ተቃርቧል። እህትየው ወድቃ እያጣጣረች ነውና በቃ እግሬን ወደ አመራኝ መፈርጠጥ ነበር። ወዳው የመጣልኝ ሞቃዲሾ ወደ ሶማሊያ ማምለጥ ነበር እና በቃ ለማምለጥ ጥረት ጀመርኩኝ። ነገርየው ከጁማ ጁማ ነው። ከጁማ በፊት ነበር እና ጁማ እነሱ እያጣጣሩ ጁማ ሊሰገድ አካባቢ ነው። እኔ እንደምንም ብዬ ሰው ጁማ ላይ እንትን ትኩረት አድርጎ ስለነበረ እኔ የማምለጡን ስራ ተያያዝኩት። ተሰግዶ በቃ በቃ ጁማ እንደምንም ብዬ ተሰግዶ ሲወጣ ሰው እንዳያገኘኝ እዛ ውታው በጣም በርትቷል። የሆነ ጫካ ላይ አሳለፍኩኝ። ጫካው ሰው በቃ ወደ ቤቱ ሲገባ ምናምን ነገር ወደ እዛ እንትን የበዛበት አካባቢ ወደ እዛ ሲያመራ እኔ ወደ ማምለጤ እንደገና ጉዞዬን ጀመርኩኝ። የሆነ ሰፈር ላይ ሲደርስ የሆነ በአካባቢያችሁ ላይ አለ አይደል? ጁማ ነው። ጁማ ደግሞ የሚደረግ እንትን ዱዓ አለ፣ ሰደቃ። ከጁማ መልስ የሆነ ሰደቃ አለ፣ የሆነ መስጂድ አካባቢ ይመስለኛል። እዛ ሰደቃ ላይ እየበሉ ነው ምናምን ነገር፣ ግን ጭምጭምታ ተሰምቷል። የሆነ ሰፈር ላይ ሰው ሞቷል፣ ሰው ተጣልቶ የሰው ነፍስ ጠፍቷል ምናምን። እኔን አላወቁኝም። እኔ እንደምንም ብዬ ያን ሰፈር አቋርጬ ለማምለጥ ነበረ ጉዞዬን ለመጀመር ነበረ። ትንሽ በቃ እንትን አለፍኩ ስል ወደ ዝግጅቱ መጣ ሰው ያያኛል። ያው ሰምተዋል የሰው ሕይወት እንደጠፋ። እኔ ደግሞ በጣም ተረብሼ ያለውኝ እንደምንም በቃ ያው የሆነ ነገር ስታጠፉ የሆነ ግራችሁን ቀኛችሁን ምናምን ታያላችሁ አይደል? ሰውም እኔም ፍለጋ በእግሩ ጉዞ ጀምሯል። በቃ እዛ ችግሩ የተፈጠረበት አካባቢ እኔም ፍለጋ ጉዞ ጀምሯል እና እኔን እያፈላለጉኝ ነው። እኔም ማምለጤን ተያይዤዋለሁ። መጨረሻ አካባቢ እዛ ሰፈራውን ወደ ዝግጅቱ መጣው ሰው አየኝና አስቆመኝ። ወዴት እየሄድክ ነው ምናምን ነገር፣ እኛ ማለት እዚህ ዝግጅት አለ፣ እኛ ወደ ዝግጅቱ ስንሄድ አንተ ወዴት እየሄድክ ነው? ኧረ እኔ በልቼ ምናምን ነገር ግብዣው ተጋብዤ ነው የመጣሁት። አይ አይሆንም ብለው ቀብድደው ያዙኝ። ቀብድደው ሲይዙኝ ወዴትም ማምለጥ አልችልም። እንዳልጠረጠር ደግሞ ማለት በረብሻው ሰዓት የያዝኩትን መሳሪያ ጥዬዋለሁኝ። በጣም ግራ ገባኝ። ምን ልሆን? የሰው ነፍስ ነው የጠፋብኝ እጄ ላይ። እህትየውም ትትረፍ አትትረፍ አላቅም። ብቻ በጣም ተረባብሼ ነበርና በቃ አላህን እየለመንኩት ነበር በጊዜው። ለማንኛውም እንደዚህ አይነት እንትን ሲገጥመን እኔ በጣም አስቸጋሪ ጸባይ አለብኝ። ፈጥኜ በቃ ወደ እርምጃ ነው የምገባው እና ራሳችሁን ለመከላከል የምታደርጉት ጥረት አለ አይደል? እንደዚህ አይነት ነገር ሲገጥመን ትንሽ እንኳን በቃ እስቲ ወደፊት ማሰብ እንደው በቃ ነገሮች በቃ በጣም አስቸጋሪ ሆነው ፊት ለፊታችን እንኳን ቢገጥሙን ነገሮችን ሸሽተን ማምለጥ እንጂ ወደ እርምጃ ለመግባት ባንቸኩል በጣም የተመረጠ ነው። በጣም በጣም ወደ እርምጃ ፈጥነን ባንገባ፣ እንደው ወደ እርምጃ ከመግባት የሚያጠቃን ኃይል እንኳን ቢሆን የሆነ በቃ ገለል ብሎ ነገሮች ቀዝቀዝ እስከሚሉ ድረስ ሁኔታዎችን ማመቻቸት ማለት እኔን ሊያጠቃ ነው የመጣው ገና ለገና ምናምን ነገር የሆነ ነገር መሳሪያ ይዣለሁኝ ቀድሜ ላጥቃው ወይም ደግሞ ቀድሜ እርምጃ ልውሰድ ወደ ማለት ሮጠን ባንገባ የተሻለ ነው። እና ሰው አፈፍ አድርጎ ያዘኝ ማለት ወዴት ነው የምትሄደው ምናምን ነገር፣ እኔ ውስጤ ላይ በቃ ወደ የሆነ ሀገር ማምለጥ ነው ማመልጠውም በቃ ማለት ወዳው ይህን ነገር እንደፈጸምኩት በቃ ወደ ሞቃዲሾ ወይም ሶማሊያ ሀገር መግባት ነበረ እንትኔ። አፈፍ አድርጋ ያዙኝ ማለት የተገዳይ ቤተሰቦቹም ደረሱ ያዙት ምናምን ነገር ምናምን ምናምን። በጣም ጨንቆኛል፣ በጣም የሆነው ጠፍቶኛል ምናምን ነገር። እንዴት ላደርግ ያ ረቢ፣ ምን ውስጥ ላይ ነው የከተትከኝ? በጣም ተረብሼ ምን ብዬ ምን ብዬ ነው ያለሁት? በጣም ጨነቀኝና መጨረሻ ላይ ማደርገው ሁላ ጠፍቶኝ በነን ብዬ ስነቃ ለካ በህልሜ ነው። በህልሜ ሆኖ አየሁት። መንብል ጥሩ ነው። አልሐምዱሊላህ ምን አይነት ጭንቅ ውስጥ ነበርኩኝ። አልሐምዱሊላህ ብዬ ነው ያልኩት እና እንደዚህ አይነት ህልም ገጥሟችሁ አያውቅም? እኔ በተደጋጋሚ እንደዚህ አይነት ህልም ይገጥመኛል። የሆነ ሰው ነፍስ እጄ ላይ ጠፍቶ ምናምን ነገር በህልሜ በጣም ስቅቅ ማለት ጥብብ ብዬ አውቃለሁ። በእውን ደግሞ እንደዚህ አይነት ነገር ገጥሟችሁ እንደው በህልሜ በሆነስ እንዲህ ባልፈጥነስ ብላችሁ አታውቁም? ነገሮች ይገጥሙናል። ነገሮች ሲገጥሙን በትዕግስት ማለፍ አለብን። እንደዚህ አይነት ነገሮች የሉም ማለት አይደለም። ወደ እርምጃ ሮጠን ለመግባት አንቸኩል። በጣም በጣም ያስጨነቀኝ ነገር ነው ይዤላችሁ የመጣሁት እና ስላዳመጣችሁኝ ከልብ አመሰግናለሁኝ። አበሮስ ነበርኩኝ። የቀሌና